ምናሴና ኤፍሬም። ከጥቂት ጊዜ በኋላ አባትህ ታሟል ተብሎ ለዮሴፍ ስለተነገረው ሁለቱን ልጆቹን ምናሴንና ኤፍሬምን ይዞ ሄደ። ለያዕቆብ ልጅህ ዮሴፍ ወደ አንተ መጥቷል ተብሎ በተነገረው ጊዜ እስራኤል ተበረታቶ አልጋው ላይ ተቀመጠ። ያዕቆብም ዮሴፍን እንዲህ አለው፣ ሁሉን የሚችል አምላክ በከነዓን ምድር ሎዛ በምትባል ቦታ ተገለጠልኝ፣ ባረከኝም፣ እንዲህም አለኝ፦ ፍሬያማ አደርግሃለሁ፣ ይህችንም ምድር ከአንተ በኋላ ለሚነሱ ዘሮችህ የዘላለም ርስት አድርጌ እሰጣቸዋለሁ። ወደዚህም ከመምጣቴ በፊት በግብፅ የወለድካቸው ሁለቱ ልጆችህ ከእንግዲህ የእኔ ልጆች ሆነው ይቆጠራሉ። ሮቤልና ስምዖን ልጆቼ እንደሆኑ ሁሉ ኤፍሬምና ምናሴም ልጆቼ ይሆናሉ። ከእነርሱ በኋላ የሚወለዱልህ ልጆች ግን የአንተ ይሁኑ። በርስት ድልድላቸው ላይ ግን በወንድሞቻቸው ስም ይቆጠራሉ። ከሰሜን ምዕራብ ሜሶጶጣሚያ መልስ ኤፍራታ ለመድረስ ጥቂት ሲቀረኝ እናትህ ራሔል በከነዓን ምድር ሞታብኝ አዘንሁ። እኔም ወደ ኤፍራታ ማለት ወደ ቤተልሔም በሚወስደው መንገድ ዳር ቀበርኋት። እስራኤልም የዮሴፍን ልጆች ባየ ጊዜ እነዚህ እነማን ናቸው ሲል ጠየቀ። ዮሴፍም እነዚህ እግዚአብሔር የሰጠኝ ልጆቼ ናቸው ብሎ ለአባቱ መለሰለት። እስራኤልም አቅርባቸውና ልመርቃቸው አለ። በዚህን ጊዜ እስራኤል ዓይኖቹ በእርጅና ምክንያት በመድከማቸው አጥብቆ ማየት ይሳነው ነበረ። ስለዚህ ዮሴፍ ልጆቹን አባቱ ዘንድ አቀረባቸው። አባቱም ስሞ አቀፋቸው። እስራኤልም ዮሴፍን ዓይንህን እንደገና አያለሁ ብዬ አላሰብኩም ነበር፣ እግዚአብሔር ግን ልጆችህን ጭምር ለማየት አበቃኝ አለው። ዮሴፍም ልጆቹን ከእስራኤል ጉልበት ፈቀቅ በማድረግ አጎንብሶ በግንባሩ መሬት ላይ ተደፋ። ከዚያም ዮሴፍ ሁለቱን ልጆቹን ይዞ ኤፍሬምን ከራሱ በስተቀኝ ከእስራኤል በስተግራ፣ ምናሴን ደግሞ ከራሱ በስተግራ ከእስራኤል በስተቀኝ በኩል አቆማቸው። እስራኤል ግን ቀኝ እጁን በታናሹ በኤፍሬም ራስ ላይ አኖረ። ግራ እጁንም በቀኝ እጁ ላይ አስተላልፎ በበኩሩ በምናሴ ራስ ላይ አኖረ። ከዚህም በኋላ ዮሴፍን ባረከ፣ እንዲህም አለው፦ አባቶቼ አብርሃምና ይስሐቅ በፊቱ የተመላለሱት እግዚአብሔር፣ ለእኔም እስከ ዛሬ ድረስ በዘመኔ ሁሉ እረኛ የሆነኝ አምላክ፣ ከጉልበትም ሁሉ የታደገኝ አምላክ እነርሱ እነዚህን ልጆች ይባርክ። እነርሱም በስሜ በአባቶቼ በአብርሃምና በይስሐቅ ስም ይጠሩ፣ በምድር ላይም እጅግ ይብዙ። ዮሴፍ አባቱ ቀኝ እጁን በኤፍሬም ራስ ላይ ማድረጉን ሲያይ ተከፋ። ከኤፍሬም ራስ ላይ አንስቶ በምናሴ ራስ ላይ ለማድረግ የአባቱን እጅ ያዘ። ዮሴፍም አባቴ ሆይ እንዲህ አይደለም፣ በኩሩ ይሄኛው ስለሆነ ቀኝ እጅህን እርሱ ራስ ላይ አድርግ አለው። አባቱ ግን አውቃለሁ ልጄ፣ አውቃለሁ፣ እርሱም እኮ ሕዝብ ይሆናል፣ ታላቅም ይሆናል። ይሁን እንጂ ታናሽ ወንድሙ ከእርሱ ይበልጣል፣ ዘሮቹም ታላቅ ሕዝቦች ይሆናሉ ብሎ እምቢ አለው። በዚያን ዕለት ባረካቸው፣ እንዲህም አላቸው፦ በአንተ ስም እስራኤል እንዲህ ብሎ ይመርቃል፣ እግዚአብሔር እንደ ኤፍሬምና እንደ ምናሴ ያድርጋችሁ። በዚህ ሁኔታም ኤፍሬምን ከምናሴ አስቀደመው። ከዚህ በኋላ እስራኤል ዮሴፍን እንዲህ አለው፣ እኔ የምሞትበት ጊዜ ተቃርቧል። ነገር ግን እግዚአብሔር ከእናንተ ጋር ይሆናል፣ ወደ አባቶቻችሁም ምድር መልሶ ያገባችኋል። እነሆ በሰይፌና በቀስቴ ከአሞራውያን እጅ የወሰድኳትን አምባ ከወንድሞች ድርሻ አብልጬ ለአንተ ሰጥቼሃለሁ።